ሰላም ጤና ይስጥልን ክቡራትና ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የጥቅምት 12 ቀን 2015 ዓ.ም የዕለተ ቅዳሜ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ዮሐንስ አዳና አብሬያችሁ ቆያለሁ። አብራችሁን ቆዩ። ፈረንጅ ከሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም ሲሉ ብፁዕ አቡነ ቶማስ ገለጹ። የቅዱስ ሲኖዶስ ምልዓተ ጉባኤ የመክፈቻ ጸሎት በትናንትናው ዕለት ጥቅምት 11 ቀን 2015 ዓ.ም ከሰዓት በኋላ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተካሂዷል። የመክፈቻ መርሃ ግብሩ ላይ ትምህርተ ወንጌልን የሰጡት የአዊ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ፈረንጅ ከሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም። ስለዚህ አገልግሎታችን በጥንቃቄ ሊሆን ይገባል ብለዋል። ብፁዕነታቸው አክለውም እኛ እንደ አምላካችን ሳናዳላ ሁሉን በእኩል ልናይ ይገባል። ነገር ግን ሰውን ለማስደሰት ብለን እግዚአብሔርን እንዳናሳዝን ማሰብ ይገባናል በማለት አስገንዝበዋል። ቤተ ክርስቲያንን እንደ ራሳቸው ፈቃድ ማሽከርከር የሚፈልጉ አሉ። ነገር ግን ያ አይሆንም። ቤተ ክርስቲያን እንደ እግዚአብሔር ፈቃድ ነው የምትመራው ብለዋል። በአሜሪካም ካምፓስ ለመክፈት ዝግጅት ላይ ነን ሲሉ ብፁዕ አቡነ ፊልጶስ ገለጹ። ሰው ከውጭ ሀገር መጥቶ ብቻ ሳይሆን መማር ያለበት እኛም ሄደን ማስተማር አለብን። እናም በአሜሪካ ካምፓስ ለመክፈት ዝግጅት ላይ ነን ሲሉ ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ገለጹ። ብፁዕነታቸው ይህን የገለጹት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ2015 ዓ.ም የትምህርት ማስጀመሪያ መርሃ ግብር ዛሬ ጥቅምት 12 ቀን 2015 ዓ.ም በዩኒቨርሲቲው ግቢ ውስጥ በተከናወነበት ወቅት ነው። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ አባል፣ ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ፕሬዝዳንት፣ የዩኒቨርሲቲው ሰራተኞች እንዲሁም የዩኒቨርሲቲው ደቀ መዛሙርት ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት ብፁዕ አቡነ ፊልጶስ ለተማሪዎቹ እንኳን ለ2015 ዓ.ም የትምህርት ዘመን በሰላም አደረሳችሁ ያሉ ሲሆን ከውጭ ሀገር ለመማር የመጣ ተማሪ አለ። ነገር ግን ሰው ከዛ ብቻ መጥቶ መማር ሳይሆን ያለበት እኛም ሄደን ማስተማር አለብንና በአሜሪካ ካምፓስ ለመክፈት ዝግጅት ላይ መሆናቸውንም ብፁዕነታቸው ገልጸዋል። ብፁዕነታቸው አክለውም ዩኒቨርሲቲያችን ከሌላ ዩኒቨርሲቲ በብዙ ይለያል፣ አንዱም መንፈሳዊነቱ ነው ብለዋል። ትምህርታቸውን በሚገባ ለሚከታተሉ ተማሪዎች በፍቅር ሁሉንም ሆነው እንደሚያገለግሏቸው ገልጸው ከዚህ ውጭ ግን ላሉ ተማሪዎች ትዕግስት እንደሌላቸው ገልጸዋል። የዩኒቨርሲቲው ምክትል አካዳሚክ ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ ለአዲስ ደቀ መዛሙርትና ክረምቱን በአገልግሎት ላሳለፉ ተማሪዎች መልእክታቸውን አስተላልፈዋል። የመጣችሁበትን የትምህርት ዓላማ ካሳካችሁ እናንተን ከእግራችሁ በታች ዝቅ ብለን ለማገልገል ዝግጁ ነን። ነገር ግን ከዚህ ዓላማ ውጭ ከተሰለፋችሁ ግን በውጭ ቤተክርስቲያንን ለማፍረስ እንደተሰለፉ በውስጥ ሆናችሁ ቤተክርስቲያንን ለማፍረስ እንደተሰለፋችሁ የቤተክርስቲያን ጠላቶች አድርገን ነውና የምንቆጥራችሁ አንታገስም ብለዋል። ጥያቄዎቻቸውንም ከስነ ምግባር በላይ በሆነ መንፈሳዊነትን በተላበሰ መልኩ ማቅረብ እንዳለባቸው ቀሲስ ዶክተር መዝገቡ ካሳ መክረዋል። አህዱ ባንክ አክሲዮን ማህበር አንደኛ መደበኛ የባለ አክሲዮኖች ጠቅላላ ጉባኤና አንደኛ አስቸኳይ ጠቅላላ ጉባኤውን በሚሊኒየም አዳራሽ አካሄደ። መደበኛ ጠቅላላ ጉባኤው የብሔራዊ ባንክና ሰነዶችና ምዝገባ ማረጋገጫ ተወካዮች፣ ከፍተኛ የአክሲዮን ድርሻ ያላቸው ግለሰቦችና ተቋማት ብሎም በርካታ ባለ አክሲዮኖች በተገኙበት ነው ጠቅላላ ጉባኤው የተካሄደው። ጉባኤው 8 አጀንዳዎችን በማጽደቅ ውይይት ያደረገ ሲሆን ዛሬ ጥቅምት 12 ቀን 2015 ዓ.ም ከቀትር በፊት ነው የተጠናቀቀው። አህዱ ባንክ ሐምሌ 9 ቀን 2014 ዓ.ም ስራውን በይፋ የጀመረ ሲሆን ማህበራዊ ኃላፊነቱን ከመወጣት አንጻር ለታላቁ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የግማሽ ሚሊዮን ብር ድጋፍ ማድረጉ ይታወሳል።
ብፁዓን አበው ሊቃነ ጳጳሳት የተዋሕዶ ሚዲያ ማዕከልን የስራ እንቅስቃሴ ጎበኙ። ብፁዓን አበው ሊቃነ ጳጳሳት በዛሬው ዕለት ጥቅምት 12 ቀን 2015 ዓ.ም የተዋሕዶ ሚዲያ ማዕከልን የስራ እንቅስቃሴ ጎብኝተዋል። በጉብኝቱም ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ አባል፣ ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ፕሬዝዳንት በዛሬው ዕለት በተዋሕዶ ሚዲያ ማዕከል ስቱዲዮ በመገኘት ሚዲያው እያደረገ ያለውን እንቅስቃሴ አበረታተዋል። ክቡራትና ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ ለሰዓቱ ይዘንላችሁ የነበሩት ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ድረስ ከቀሪ የተዋሕዶ ሚዲያ ማዕከል መርሃ ግብራት ጋር አብራችሁ እንድትቆዩ በመጋበዝ እኔ ከወዲሁ ተሰናበትኩ። ሰናይ ጊዜ።